በመጀመሪያ የኢትዮጵያ ፕሬስ ድርጅት ይህንን አሻራ በሚል ርዕስ የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ንግግሮችን የያዘ መጽሐፍ አሳትሞ ለንባብ ማብቃት ትልቅ ስራ በመሆኑ እንኳን ደስ አላችሁ ለማለት እወዳለሁኝ። በሁለተኛነት በዚሁ መጽሐፍ ላይ በመመስረት ጽሁፍ ብለዋል እነሱ፣ እኔ reflection ነው ምለው፣ እንዳቀርብ ስለጋበዛችሁኝ በጣም አመሰግናለሁ ማለት እፈልጋለሁ። በመቀጠል ከመጋቢት 2010 የመንግስት ውስጥ ለውጥ ጀምሮ፣ ለውጥ ብቻ ሳይሆን disruptive የምንለው አይነት ለውጥ እንግዲህ ከተቀናጀን ጀምሮ ይህ ለውጥ ምን ድሎችን አቀዳጀን፣ እቅዳችንስ ምን ይመስላል ለወደፊቱ የሚለውን በጣም ባጭሩ እንግዲህ ለማቅረብ እሞክራለሁ። መቼም ዛሬ ያሰባሰበን የለውጡ መሪና ዘዋሪ የፓርላማ ንግግሮች የያዘውን ጽሁፍ ለማስመረቅ በመሆኑ በዚህ መጽሐፍ ላይ ጥቂት መስመሮችን መለስ ቀለስ እያልኩኝ እንደ መነሻ እየጠቀስኩ እያነበብኩ ማለት ነው። እኚሁ የለውጥ መሪ የገቡትን ሪፎርም የማድረግ ቃል፣ ያስቀመጧቸውን እቅዶች፣ ያስቀመጧቸውን አቅጣጫዎች ምን ያክል እንዳሳኩ፣ ምን ያክል ቃላቸውንም እንደጠበቁ በሚያሳይ መልኩ ለማቅረብ እሞክራለሁ ማለት ነው። መጀመሪያ መጀመር የምፈልገው እዚሁ መጽሐፍ ላይ የክቡር ጠቅላይ ሚኒስትራችን በዓለ ሲመት ላይ ለፓርላማ ያደረጉት ንግግር በጣም የሆነ ሀሳብ አስቀምጬ ማለፍ እፈልጋለሁ። ምን ይላል? አነበዋለሁ። በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ አግኝተን ብዙዎቹን በወጉ ሳንጠቀምባቸው አምልጠውናል። አሁንም ይህ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ እድል ነው። በመሆኑም በከፍተኛ የኃላፊነት ስሜት ልንጠቀምበት ይገባል ብለው ነበር። ይሄንን ማነሳው ለምንድን ነው? አንዳንድ ሁኔታዎች የዚህ አይነት እድልም ላይሰጡን ይችላሉ። ያ ማለት ምን ማለት ነው? ለምሳሌ አንድ ከታሪክ አንድ ሀሳብ ብጠቅስ የአሌክሳንደር the Great ምንድን ነው ያለው? አባቱ ፊሊፕ በጣም ብዙ ጥሩ የሚባሉ ነገሮችን፣ በዛ ዘመን መንግስት ወይም መሪ ማድረግ አለበት የሚባሉ ነገሮችን በሙሉ አድርጎ ለልጁ የሚያስተርፈው ስራ ባለመኖር የተነሳ አሌክሳንደር the Great በጣም complain አድርጎ ነበረ። እኩዮቹን ጓደኞቹን ሰብስቦ እኔ እናንተ ጓደኞቼ ካሁን በኋላ በጣም ትልቅ የሚባል ለሕዝባችን የምናሳየው ነገር መስራት አንችልም፣ ምክንያቱም አባቴ ሁሉንም ነገር ሰርቶ እየጨረሰብኝ ነውና ብሎ ነው ያነሳው። ያ ማለት ምን ማለት ነው? ትልቅ እድለኝነት ነው። የሚሰራ ነገር በጣም ብዙ ጠረጴዛችን ላይ ኖሮ እነዛን ለመስራት መታደል፣ በዛ አይነት ታሪካዊ አጋጣሚ ላይ መገኘት ትልቅ እድል መሆኑን ነው ያየሁት። የክቡር ጠቅላይ ሚኒስትራችንም ንግግር ከዚህ አኳያ የሚለው በጣም ብዙ እድሎች ከዚህ በፊት አምልጠውናል። እነዛን እድሎች እንዳመለጡን ይሄኛው እንዳያመልጠን ትልቅ እድል ነው፣ ይሄንን እንጠቀምበት የሚል ነበርና ትልቅ እድል ነበር ለማለት ነው። በዛው ቀን ከተደረጉ ንግግሮች ላንሳ፣ ኋላ እንዴት እንደፈጸሟቸው እጠቅሳለሁኝ። ከዴሞክራሲ አኳያ ያነሱትን ልጥቀስ። ኢትዮጵያ የጋራችን የእኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን አሉ። በመቀጠልም ከፍትህ አኳያ የጠቀሱትን ልጥቀስ። የህዝብ ፍላጎት ከፍትህ የተፋታ ደረቅ ህግ ሳይሆን በፍትህ የተቃኘ ለፍትህ የቆመ የህግ ስርዓትም ነው። የህዝቡ ፍላጎት የህግ አስከባሪ ተቋማት ገለልተኛና ለፍትህ ታማኝ፣ ለዜጎች መብት ቀናኢ እንዲሆኑ ነው። ህግ ሁላችንንም እኩል የሚዳኝ መሆን አለበት። እንዲህ ሲሆን ህግ በተፈጥሮ ያለንን ሰብአዊ ክብራችንን ያስጠብቅልናል። ይህንን እውነታ በመረዳት በሀገራችን ዴሞክራሲ እንዲያብብ፣ ነጻነትና ፍትህ እንዲሰፍን፣ የህግ የበላይነት እውን እንዲሆን አስፈላጊውን ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን። Mind you፣ ቃል እየገቡ ነው እንግዲህ በመጀመሪያ ቀን ንግግራቸው ማለት ነው። በመቀጠል ከኢኮኖሚ አኳያ የነበራቸውን እይታ ላንሳ። የዛ ቀን የተለያዩ ችግሮችን ከጠቀሱ፣ ተግዳሮቶችን ከጠቀሱ በኋላ ከነዚህ ችግሮች መካከል ዋና ዋናዎቹ የወጪ ንግድ በምንፈልገው መጠን አለማደግ፣ ይህንን ተከትሎ የውጭ ምንዛሪ አቅርቦትና ፍላጎት አለመመጣጠን፣ የዋጋ ንረትና የኑሮ ውድነት፣ የውጭ ዕዳ ጫና፣ በሀገር ውስጥ ቁጠባና ኢንቨስትመንት መካከል ያለው ልዩነት እየሰፋ መምጣቱ በዋናነት የሚጠቀስ ናቸው። ኋላ ግብርና ላይም እኚሁ መሪ እያደረጉ ያሉትን ትልልቅ ስራዎች መጥቀስ ስለምገደድ ግብርናው ላይ የነበራቸውንም አተያይ እንዲህ ብለው ገልጸውታል። በግብርናው ዘርፍ እየተሰሩ ያሉ ስራዎች አበረታች ቢሆንም ዘርፉን በተገቢ ሁኔታ በቴክኖሎጂ መደገፍ ባለመቻሉ እንደ ሀገር ማግኘት የሚገባንን የኢኮኖሚ ትሩፋት ሳናገኝ ቆይተናል ብለው ነበረ። ሌላኛው እዚሁ ላይ በዚሁ የበዓለ ሲመት ንግግራቸው ላይ ስለ ፖለቲካ ምህዳር መስፋትና ስለ ዴሞክራሲ በተጨማሪ ያሉትን ነገር አሁን ከተገኙ ድሎች ጋራ ስለማያይዘው እሱንም ብጠቅስ ደስ ይለኛል። ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደሚመጣ ሀገሩን እንደሚወድ ዜጋ የዜጋ ስብስብ ነው። ተፎካካሪ ፓርቲዎች በነፃነት እንዲንቀሳቀሱ፣ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ መሆኑን፣ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ ተፎካካሪ ፓርቲዎች፣ ፓርቲ መሪዎች አብሮነታችንና ሰላማችን አደጋ ላይ የሚጥሉ፣ ብሔራዊ ጥቅሞቻችንን አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ ነበር ያሉት የዛ ቀን። ከዛ በመቀጠል በሚቀጥለው በዚህ መጽሐፍ ላይ ለሚቀጥለው ንግግሬ ጠቃሚ ስለሚሆን ሰኔ 11 ቀን 2010 ባደረጉት ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ላይ አሁንም ስለ ግብርና ያሉትን መጥቀስ እፈልጋለሁ። የግብርና ሴክተር ስልተ ምርት ስርዓቱ ስር ነቀል የለውጥ ሂደት ውስጥ ባለመግባቱ የእድገት ምጣኔው ከአየር ሁኔታው ጋር ሊዋዥቅ ግድ ሆኗል። ሴክተሩ ትርጉም ባለው ደረጃ ካለው ደረጃ መድረስ ይኖርበታል። ከዝናብ ጥገኝነት ተላቆ መስኖን መሰረት ወዳደረገ የአመራር ስርዓት ሽግግር ማድረግ ይኖርበታል። በሀገራችን የእርሻ ዘርፉን በሰፊው ማዘመንና ማስተሳሰር ያስፈልጋል። ስለሆነም የአዝርዕት ልማትና እንስሳት እርባታን አስተሳስሮ የሚያሳድግ መርሃ ግብሮችን በመቅረጽ ተግባራዊ ለማድረግ መረባረብ ይኖርብናል ብለዋል። እዚሁ ላይ በመጨረሻ የምጠቅሰው ወደሚቀጥለው reflection ከመሄዴ በፊት ስለ ፕሮጀክቶች የተናገሩትን ነው። በዚሁ ቀን ምን ብለዋል? እስካሁን ባለው ሁኔታ በሜጋ ፕሮጀክት የሚታየው ችግር መጀመርን እንጂ መጨረስን ግብ ያላደረገ የፕሮጀክት ስራ ይበዛዋል። ፕሮጀክት የሚነደፈው ለመጀመር ነው እንጂ ጨርሶ ከዚያ በሚገኝ ትርፍና ጥቅም ዜጎች እንዲጠቀሙ ለማድረግ ታሳቢ ተደርጎ አይደለም። በዚህ አንጻር የሚሰጠው ትኩረት በጣም አነስተኛ ነው። እያንዳንዱን ፕሮጀክት ስናይ የጀመርነውን ሳንጨርስ በላይ በላይ ለመጀመር ምንም አይነት ፍርሃት የማይታይበት፣ ለመጨረስ ደግሞ ቁርጠኝነት የሌለበት ሁኔታ ይታያል። ፕሮጀክቶችን መጀመር ብቻ ተጠቃሚነትን ማረጋገጥ አይቻልም። ፕሮጀክት በመጀመር ፍትሐዊነትን ማረጋገጥ አይቻልም። ፕሮጀክትን ባቀድነው ልክና በተያዘው የገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። በመጀመር ልክ ብቻ የሚኬድ ከሆነ አደጋ ውስጥ ያስገባናል ብለውን ነበረ። ከዚህ አኳያ እንግዲህ የተወሰኑ ክቡር ጠቅላይ ሚኒስትራችን ከበዓለ ሲመታቸው ጀምሮ ባነሷቸው ሀሳብ ላይ በገቧቸው ቃላት እንደ አቅጣጫ ካስቀመጧቸው ጉዳዮች እንደው ምን ምኑን አሳኩት የሚለውን አያለውኝ። በዋናነት ወደ በኋላ ኢኮኖሚው ላይ አተኩሬ በደንብ የምገባበት ቢሆንም በበዓለ ሲመታቸው ላይ እንደ ንግግራቸው ውስጥ ካስገቧቸው ቅድም ከጠቀስኳቸው ከዴሞክራሲያዊ ሽግግር ጅማሮ አኳያ ያሏቸውን የተሰሩ ስራዎችን ልጥቀስ። መጀመሪያ ሁለት ወሳኝ ድሎችን እንደ ሀገር ልምምድ የሌለንን ግን በዚህ ለውጥ የመጡ ሁለት ድሎችን ላንሳ። አንደኛው ከትርክት አኳያ አዲስ ትርክት የምንለው ነው። ይህም የህዝቦችን አንድነት፣ እንግዲህ ንግግራቸውን ሙሉውን ሁላችሁም እንደምታስታውሱ አምናለሁ። ስለ ጋራ እሴት፣ ስለ መደመር፣ ስለ አብሮነት፣ ስለ ወንድማማችነት እንግዲህ ይህ ትርክት ባልተለመደ መልኩ በዛ ቀን ተጀምሮ የሰማናቸው ናቸው ማለት ነው። ይሄንንም ወደፊት እንደሄድንበት በስራም እንደተደገፈ እናያለን። ሌላው የሰው ልጆችን ፍላጎት በተመለከተ ያላቸው አተያይና ሁላችንም እንዲጋባብን ያደረጉት ሁኔታ ነው። ይህም ስለ ብልጽግና እሳቤ ስንመለከት ሁለንተናዊ የሆነ ብልጽግና፣ ሰው ዳቦ ከበላ ይበቃዋል፣ ትልቁ ችግሩ መብላት ማቃቱ ነው፣ የኢኮኖሚ እድገት ሁሉን ችግር ይፈታል ከሚለው አስተሳሰብ አይ ብለን እንድንነቃና የሰው ልጆች ፍላጎት ከቁሳዊ ፍላጎት፣ ከኢኮኖሚያዊ እድገት፣ ከዳቦ የተረፈ እንደሆነ እንድናይ ትልቅ መንገድ የከፈተ ይሄ ትልቅ ድል አዲስ ትርክት ነው ማለት እንችላለን። ይህ ግን ያለ ተግዳሮት አልሆነም። በጣም ብዙ ተግዳሮቶች አሉ። እስካሁንም በመጣንበት መንገድ የፈታናቸው፣ ካሁን በኋላም እየፈታን የምንሄዳቸው አሉ። ስኬቶችን ላንሳ። ለምሳሌ የፖለቲካ ምህዳር መስፋትና የዴሞክራሲ ልምምድ ቅድም በበዓለ ሲመታቸው ያደረጉትን ንግግር አሰምቻችኋለሁ መርጬ። ከዛ አኳያ ለምሳሌ የፖለቲካ ምህዳርን ከማስፋት አኳያ የዴሞክራሲያዊነት አስተሳሰብ፣ ሀሳብን በነፃነት እንደፈለጉ የመግለጽ፣ በአደባባይ አቋማችንን መግለጽ እንግዲህ ቅርብ ጊዜ ትዝታ ነው። ከ3 ዓመት በፊትና በኋላ ያለውን አሁኑኑ ድጋሚ እንድታስታውሱ ትፈልጋለሁ። የእስረኞች መፈታት በቁጥር ደግሜ አልገልጸውም። የፖለቲካ ፓርቲዎች ታጥቀው መንግስትን ለመጣል ይታገሉ የነበሩ፣ በጎረቤት ሀገራት የነበሩ ፓርቲዎች ትጥቃቸውን ፈትተው ሰላማዊ ትግል ለማድረግ ወደ ሀገር ውስጥ ለመግባት መወሰናቸው እና ገብተውም በሰፋው የፖለቲካ ምህዳር ለመጪው ምርጫ ለመሳተፍ ጉዞ መጀመራቸው ይሄ ትልቅ ድል ነው። በእጃችን ላይ ስላለ የምንረሳው ካልሆነ በስተቀር ማለት ነው። ሌሎች የህግ ማሻሻያዎች በጣም በብዙ የጸረ ሽብር አዋጅ የምንለው፣ የሲቪል ማህበረሰብ በጣም አፋኝ የነበሩ የህግ ማዕቀፎችን የማስተካከል፣ የውይይትና የክርክር ባህል መዳበር በራሱ ትልልቅ ሀገራዊ ጉዳዮች በምንላቸው የተለያዩ ፈተናዎች ሲያጋጥሙን ከኮቪድ ጋር የተያያዘ ሊሆን ይችላል፣ ከምርጫ ጋር የተያያዘ በዛ ምክንያት ምርጫ መራዘም ሲኖርበት የመንግስት ጉዳይ ብቻ ሳይሆን ሌሎችም ተፎካካሪ ፓርቲዎችን ያሳተፈ የውይይትና የክርክር ባህል መዳበርን በሰፊው ተመልክተናል። ይሄን እንደ ስኬት ልናነሳው የምንችለው ነው። የዴሞክራሲና የሰብአዊ መብት ተቋማት ግንባታ ይሄንን የምርጫ ቦርድን፣ የሰብአዊ መብት ኮሚሽንን ከአመራር ለውጥ ጀምሮ የተሰሩ ስራዎችን እንዴት አሁን ደግሞ በነፃነት ከጣልቃ ገብነትና ከፖለቲካ ተጽዕኖ ነፃ ሆነው ስራቸውን እየፈጸሙ እንደሆነ በደንብ የምታዩቸው የምትሰሟቸው ነገሮች ነው ማሳያ ስለሚሆኑ ያንን ወደ ውስጥ አልገባበትም። ሌላው የፍትህ ስርዓት ማሻሻያና ህግ ማስከበር ነው። የፍትህ ስርዓት ማሻሻያው እንግዲህ ከፖለቲካ ውግንና የጸዳ ከዚህ በፊት ከነበረው እርግጠኛ ነኝ ይሄን ለውጥ ክቡር ጠቅላይ ሚኒስትሩም ሲያስቡት በንግግራቸውም ቃል ሲገቡ በዚህ ፍጥነት በተለይ የፍትህ ዘርፉ ማሻሻያዎችና የህግ ተርጓሚው በተለይ ነፃነት በዚህ level በፍጥነት ይሆናል ብለው እሳቸውም የጠበቁት አይመስለኝም። Honestly speaking በየቀኑ surprised ስለምንሆን ማለት ነው። በቅርብ እየሆኑ ያሉትን የህግ ተርጓሚውን ነጻነት በትልቁ የሚያሳዩ ማሳያዎች ማየት ይቻላል አይደለም? በቅርብ የሚወሰኑ በፍርድ ቤት የሚሰጡ ውሳኔዎች ከዚህ በፊት ቢሆን ጭራሽ የማናስባቸው የነበሩ፣ በጣም ያደጉ የምንላቸው አገራት ያለ ልምምድ በጣም ብዙ ዓመት ፈጅቶባቸው የደረሱበት ማለት ነው። እኛ በ3 ዓመት ያንን ማሳካት ችለናል ማለት ነው። ለምሳሌ ለመጥቀስ አክል አንድ ተፎካካሪ ፓርቲ ከምርጫ ውድድሩ በተለያዩ ነገሮች ምክንያት ውጭ የነበረ ቢሆንም አሁን ግን በተሄደው የህግ ሂደት በመጨረሻ ላይ በምርጫ እንዲሳተፍ ፍርድ ቤት መወሰኑ ይታወቃል። ይሄንንም በነፃነት ወስነው ያን ምርጫ ቦርድ ደግሞ ያን እያስፈጸመ ይገኛል ማለት ነው። መንግስትም አምኖበት ተቀብሎ ይሄ ትልቅ ድል ነው። እጃችን ላይ ስላለ በእጅ የያዙት ወርቅ እንዳይሆንብን ነው እንጂ ማለት ነው። ሌላው የጸጥታና የደህንነት ተቋማት ሪፎርም ወደ ውስጥ ወደ ዝርዝር አልገባበትም። ይሄም የአንድ ርዕዮት፣ የአንድ አስተሳሰብ፣ የአንድ የፖለቲካ ፓርቲ ውግንና ይዞ የነበረ፣ ኢህአዴግ ከፈረሰ አገር ትፈርሳለች አትቀጥልም በሚል አስተሳሰብ የተገነባ የነበረ፣ በጣም የደህንነት ተቋማት አንዳንድ በተለይ የቤተሰብ ተቋማት እስኪመስሉ ድረስ የነበረን ይህንን በማስተካከል ትልቅ እርምጃ መራመድ ተችሏል። ለዚህም በተለይ በአገር መከላከያ ሰራዊት ውስጥ የተደረገው ሪፎርም፣ በቅርብ ያደረግነው የህግ ማስከበር ዘመቻ ላይ እንዴት ለሀገር እና ለህገ መንግስት መከበር ቅድሚያ የሚሰጥ ሰራዊት መገንባቱን ማየት ችለናል። ይሄ ትልቅ ሪፎርም የተደረገ፣ ቃል የተገባ ግን በተግባር የተፈጸመ ነው ማለት ነው። በደህንነት ተቋማትም ነው የሀገር የዜጎች ጠባቂ መሆን እንዲችሉ የተሰራ ትልቅ ስራ አለ። የፌዴራል ስርዓት ሪፎርም እና እውነተኛ የፌዴራሊዝም ግንባታ እዚህም ውስጥ በዝርዝር አልገባበትም። ከዚህ በፊት የነበረውን የሞግዚት አስተዳደር፣ የይስሙላ የፌዴራል ስርዓት የነበረውን እውነተኛ የፌዴራል ስርዓት፣ እያንዳንዱ የፌዴራል የስቴቱ አባል የራሱን autonomy በተሰጠው መጠን፣ ህገ መንግስቱ በፈቀደለት መጠን exercise እንዲያደርግ የፈቀደ፣ በጋራ የሚሰሩ ስራዎችንም በጋራ ለመስራት አብሮም እየሰራ እንዳለ የምናይ መሆኑ በጣም ትልቅ ማሳያ ነው። የፌዴራል ስርዓቱ እንዲጠናከር የተወሰዱ በርካታ እርምጃዎች መኖራቸውን ነው ለመጥቀስ የምፈልገው። ሌላኛው እንግዲህ ወደ መጽሐፉ ልመለስና የክቡር ጠቅላይ ሚኒስትር በሌላ የፓርላማ ውሏቸው ይህ በሰኔ 24 ቀን 2011 ዓመተ ምህረት ቀርበው ካደረጉት ንግግር ኢኮኖሚው ከፍተኛ የሆነ ማሻሻያ እንደሚያስፈልገው የጠቀሱበትን፣ ኋላ ግን ኢኮኖሚውን በዛው መሰረት እንዴት ወደ ማሻሻል እንደተሄደ፣ እንዴት እንደተነደፈ ስለማይ ያን ላስቀምጥ። አጠር ያለ፣ ሙሉን ሳይሆን የተወሰነውን part ላንብብ። በተከታታይ የተመዘገበውን እድገት በቀደመው የልማት ፋይናንስ ሞዴል ማስቀጠል ቢፈለግም አይቻልም። ስለዚህም አማራጭ የፋይናንስ አቅርቦት ሁሉንም የልማት ኃይሎች በማሳተፍ መንደፍ ያስፈልጋል። ከፈጣኑ እድገታችን ጋር ተያይዞ የተገኘው እድገት የእድገት ጥራት፣ መፈጠር ከነበረበት የስራ ዕድል፣ የካፒታል ክምችት፣ የመዋቅር ለውጥና የምርታማነት እድገት አንጻር በአግባቡ የመፈተሽና በተገኘው ውጤት መሰረት የማስተካከያ እርምጃ የመውሰድ ስራ ይሰራል። በቀጣይ ዓመታት ልማቱን ለማስቀጠልና የተሻለ ውጤት ለማግኘት ከሁሉ አስቀድሞ ኢኮኖሚው አጋጥሞት የቆየውን የማክሮ ኢኮኖሚ መዛባት በተሟላ መልኩ ማስቀረት ማረቅ ያስፈልጋል። ይህ ካልሆነ ከቁጥጥር የወጣ የዋጋ ግሽበት፣ የእድገት መቀጨጭና ከዚህ ጋር የተያያዙ ሌሎች ቀውሶችን ሊያስከትል ይችላል ብለው ነበር ያነሱት። እንግዲህ ከዛ ጋር ተያይዞ ለምሳሌ ቅድም ስለ ፕሮጀክቶች አንስቻለሁ። የህዳሴ ግድብን አስመልክቶና በቅርብ ዛሬ ነው ትላንትና መርቀው የመጡትን የበለስ ስኳር ፋብሪካን በተመለከተ በፓርላማ ላይ በሌላ ቀን ያነሱትን ስለሚጠቅም ለውይይታችን ማንሳት እፈልጋለሁ። ከህዳሴው አኳያ ያነሱትን ልጥቀስ። ዳራውን ስንመለከት የህዳሴ ግድብ የተጀመረው በ2003 ዓመተ ምህረት ነው። 2003 ዓመተ ምህረት ሲጀመር ኮንትራቱ turnkey ነበር። በ2003 ዓ.ም ተጀምሮ በ2007 ዓመተ ምህረት የመጀመሪያው ውሃ ይዘን ልንሰራ የምናስበው 2007 እንዲያልቅና አጠቃላይ ፕሮጀክቱ ደግሞ 2009 ዓመተ ምህረት እንዲያልቅ ነው የኮንትራት ስምምነት የተፈረመው። ከተጀመረ አንድ ዓመት በኋላ ነው ኮንትራቱ ተፋልሶ ሌሎች ኃይሎች እንዲገቡ የተደረገው። እና ክብርት የምክር ቤት አባል ጥያቄ ተጠይቀው ነው። እርስዎ እንደሚያውቁት አዲሱ የለውጥ ኃይል ወደ ስልጣን የመጣው በ2010 ዓመተ ምህረት ነው። ፕሮጀክቱ በተያዘለት እቅድ 2009 አልቆ ቢሆን ኖሮ ያለቀ ፕሮጀክት መደራደር መሸጥም አይቻልም ነበር። ስራችንን ሳንሰራ ተኝተን አበላሽተን ስናበቃ ያንን ለማረም የሚሰራ ስራ ደግሞ ለድርድር ቀረበ የሚል ጉዳይ ልክ የገዛ በሬውን ለእርድ ቄራ ወስዶ ቄራ ከደረሰ በኋላ በሬውን አራጅ አረደብኝ እንዳለው የበሬው ባለቤት ነው የሚሆነው። ማን ነው ፕሮጀክቱን ለድርድር ያቀረበው? 2009 አልቆ ስራ ላይ ቢሰራ ኖሮ 2010 የመጣ የለውጥ አመራር ይህን ፕሮጀክት ለድርድር ሊያቀርበው አይችልም። ይህን ምክር ቤቱ በደንብ መገንዘብ ያስፈልጋል። ይህ ግድብ የደረሰበትን ኋላም ጠቀስ አደርጓለሁ፣ እናንተም ታውቁታላችሁ። ድርድሩን በተመለከተ ያነሱትን ልጥቀስ። ዲፕሎማሲውን በተመለከተ በጣም ቀላል ነው። ስራው ቀልድ ሲሆን ዲፕሎማሲው ቀልድ ይሆናል። ስራው ሲሰራ ዲፕሎማሲውም እንደዚሁ ይበረታል። ህዳሴን ከጀመርን ጀምሮ እንደዚህ ዓመት ዲፕሎማሲው ፈታኝ ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ ድርድር የሚያካሂዱት ሰዎች ምን እየሰራን እንዳለ በደንብ ያውቃሉ። ስንሰራ ይጠብቃል፣ ስንቀልድ ደግሞ ዲፕሎማሲው በዛው ልክ ቀለል ያለ ይሆናል ብለው ነበር። ይሄንን ጨምሬ በአጠቃላይ በኢኮኖሚው ቅድም እንዳልኩት ከፍተኛ የሆነ ሪፎርም እንደሚያስፈልግ አስቀምጠው ነበረ። በዛም ወዲያው በመቀጠል በኢኮኖሚው ዘርፍ እንግዲህ ወደ ሙሉ ቀውስ ለመሸጋገር አፋፍ ላይ የነበረን ኢኮኖሚ ተረክበው ከሙሉ ቀውስ ታድገው በቀጣይ ግን ይህ ኢኮኖሚ እያደገ መቀጠል እንዲችል፣ በጣም ብዙ ድሃ አለን። ያን ድህነት መቀነስ እንድንችል፣ ዜጎች የምግብ ዋስትና በቤተሰብ ደረጃ መረጋገጥ እንዲችል፣ ብሎም አገራችን ወደ ብልጽግና እንድትሸጋገር የግድ ሪፎርም ያስፈልገናል። ሪፎርሙ እንደ ድሮ ቁንጽል እይታ ያለው ጥቃቅን ፖሊሲዎችን ለየብቻ እየመዘዝን የምናደርገው ሳይሆን ሙሉ እይታ ያለው ሪፎርም ያስፈልጋል በተባለው መሰረት እሳቸውም በሰጡት ጠንካራ አመራር አገር በቀል የኢኮኖሚ ማሻሻያ ወይም homegrown economic reform ብለን የምንተገብረውን በ2012 መጀመሪያ ጀምሮ መተግበር ጀመርን። ቅድም እንደጠቀስኩት ይህ ሪፎርም ሙሉ እይታ ያለው፣ ሶስት ምሰሶዎች ያሉት፣ በ macro financial ጉዳዮች ላይ፣ በመዋቅራዊ ጉዳዮች ላይ ብሎም በተመረጡ አምራች ዘርፎች ላይ ያሉ ማነቆዎችን በመፍታት የግሉን ዘርፍ ኢንቨስትመንት በእነዚህ በፈታናቸው ማነቆዎች፣ ባሻሻልናቸው የሕግ ማዕቀፎችና ፖሊሲዎች ምክንያት በመሳብ የግሉ ዘርፍ በኢኮኖሚ ውስጥ መጫወት ያለበትን ዋነኛ ሚና መጫወት እንዲችል፣ ያለው ከፍተኛ የተንሰራፋ ስራ አጥነት መቀነስ እንዲችልና ኢኮኖሚው ወደ ኋላ ሳይንሸራተት በእድገት ምህዋር ውስጥ፣ በከፍተኛ የእድገት ምህዋር ውስጥ እንዲቀጥል ትልቅ እድል የሰጠና እነዚህን ጉዳዮች አስፍቶ የያዘ ሪፎርም ተዘጋጅቶ ወደ ስራ ተገባ። በዚህ ሪፎርም ለኢኮኖሚው እፎይታ ያስገኙ እንቅስቃሴዎች ተደረጉ። ከብድር አኳያ ማለት ነው። በመሪውም በክቡር ጠቅላይ ሚኒስትሩ ዲፕሎማሲ ስራ የተገኙ ከፍተኛ የሆኑ ኢኮኖሚውን እፎይታ የሰጡ፣ በተለይ ከውጭ ምንዛሪ ግኝት አኳያ ስራዎች ተሰሩ። ይሄ የምናውቀው ነው። በጥናት ላይ ነው። የገንዘብ ኖት ለውጥ ሌላኛው ነው። ዘርዘር አድርጌ አንዳንድ ጉዳዮች ወደ ኋላ አነሳለሁ። ኮቪድ-19 ጫናን ተቋቁሞ እድገት ማስቀጠል የቻለ ሪፎርም ማድረግ ተችሏል። ግብርናን የማዘመን ተስፋ ሰጪ ጅምሮች ተደርገዋል። ስራ እድል ፈጠራንም ጋር የተያያዘ እንደዚሁ። እንግዲህ ሌላኛው የቱሪዝም ዘርፉ ነው። ከቱሪዝም ዘርፉ አኳያ ኢትዮጵያ ሀብት አላት እንጂ ሀብቷን በፍጹም ተጠቅማ ማታቅ፣ the lying giant የሚሉት ፈረንጆቹ፣ ሀብት ያለን ታሪካዊ፣ ባህላዊና ተፈጥሯዊ ሀብቶች ያሉን ቢሆንም እነዚህን መጠቀም ያልቻልንበት ምክንያት የሚፈለገውን ኢንቨስትመንት በዘርፉ ባለማድረጋችን ነው። ከዚህ ጋር ተያይዞ እንደው ክቡር ጠቅላይ ሚኒስትሩ ፓርኮችን በተመለከተ፣ በተለይ እሳቸው የገነቧቸውን፣ በእሳቸው ተነሳሽነት የተገነቡትን ፓርኮች በተመለከተ ያሉትን ልጥቀስ። የእንጦጦ ፓርክ ከዋና ከተማ በጥቂት ደቂቃዎች ርቀት ውስጥ ልዩ የሆነ የቱሪስት መስህብ መሆን የሚችል ቦታ በአጭር ጊዜ መዘጋጀቱ፣ ወንዝ ዳርቻ ፕሮጀክቱ ደግሞ በየትኛውም መመዘኛ የትም ሀገር ካያችሁት ምርጥ ፓርክ ጋር ሊወዳደር የሚችል ነው። ከሸራተን ሆቴል ፊት ለፊት ያለው ቦታ ታሪካዊ ነው። ይህ ቦታ የኢትዮጵያ የመጨረሻ ድህነት መገለጫ ቦታ ነበር። ከጥቂት ዓመታት በፊት እዚህ ቦታ ላይ ባለው ገበያ ጉርሻ በ25 ሳንቲም ይሸጥ ነበር። ከዚህ ውጪ ብዙ የከፉ ነገሮች የሚደረጉበት ስፍራ ነበር። ነገር ግን አሁን በኢትዮጵያ ብቻ ሳይሆን በአፍሪካ ትልቅ ቦታ ሆኗል። ድህነትና ችግር እንደሚራገፍ በሌሎች ሀገራት እያየን የምንቀናባቸውን ነገሮች እዚህ ኢትዮጵያ ውስጥ ማድረግ እንደሚቻልና ብልጽግናችን አይቀሬ መሆኑን በእጅጉ የሚያሳይና የሚያኮራም ስራ ነው ብለው አንስተዋል። እንግዲህ ይሄንን ስለ ፓርኮቹ ካነሳው ስለ ጣና በለስ ያሉትን ላንሳና ስለ ፕሮጀክት አጨራረስ መጥቀስ የምፈልገው ጉዳይ ስላለ ነው። ከጣና በለስ አኳያ የቅርብ ጊዜም ትዝታ ስለሆነ፣ የተመረቀውም ትላንትና ነው። ተጠይቀው ያሉትን ልጥቀስ። ከዚህ አንጻር ከስኳር እና ከስኳር ፕሮጀክቶች ጋር ተያይዞ በተለይ ጣና በለስን በሚመለከት የተነሳ ጥያቄ አለ። የኢትዮጵያን ፕሮጀክት በሚመለከት ግልጽ ያለ ሀሳብን ለማስቀመጥ አንድ ምሳሌ መጠቀም ጠቃሚ ይሆናል። አንድ ሰነፍ ገበሬ የእርሻ ቦታውን ከፍተኛ የሆነ አረም የበላው፣ አረሙን ማስወገድና እርሻውን ማሳለጥ ያልቻለ ገበሬ እንደማይሳካለት ተገንዝቦ አንድ ጎበዝ ገበሬ ይፈልግና የእርሻ ቦታውን ወስዶ እንዲሰራ ይሰጠዋል። በአረምና በዳዋ የተበላውን ያንን ማሳ ከሰጠው ከተወሰነ ጊዜ በኋላ ደህና ነገር እንደሰጠ ገበሬ ይመጣና ጎበዙን ገበሬ ማሳው እንዴት ነው ብሎ ይጠይቀዋል። ጎበዙ ገበሬ ማሳው እንዴት ነው እኮ ሊባል አይችልም፣ አረሙ እንዴት ነው በለኝ እንጂ፣ አረሙን አርሜ ሳልጨርስ መኸር መጣ። በዳዋ የተበላው በአረም የተሞላ ለእርሻ ምቹ ያልሆነ ቦታ ስለነበር የሰጠኸኝን እንኳን ላርስበት አረሙን አልጨረሱትም አለው ይባላል ብለው ነበረ። አሁን ያው በዓመቱ አረሙን ጨርሰው በትላንትናው ዕለት ጣና በለስ ስኳር ፋብሪካን አስመርቀው የመጀመሪያ የሙከራ ማምረት አድርጎ አይተናል። ይህ እንግዲህ ትልቅ ስኬት ነው። በፕሮጀክት አኳያ እንዲሁ ጠቀስ ጠቀስ ለማድረግ የህዳሴንም አነሳው ይሄንንም አነሳው እንጂ የመንግስት ፕሮጀክቶች ትልቅ ታሪካቸው ነው የተቀየረው ማለት ይቻላል። አሁንም ማንም የፕሮጀክት አመንጪ እንዳይተኛ አድርገው አዲስ ባህል አምጥተዋል እኚሁ መሪ። አንድ ፕሮጀክት ያለው ማንም የመንግስት ፈጻሚ እንቅልፍ አይወስደውም ካሁን በኋላ፣ ምክንያቱም እሳቸው እንቅልፍ አይተኙም። ፕሮጀክት ካለ ባሉት ቀን፣ ባሉት ጥራት፣ ባሉት ጊዜ እንዲደርስ የሚያደርጉ መሪ በመሆናቸው ያን ደግሞ እንግዲህ እያየን ያለነው ምስክር ስለሆነ ዝርዝር መጥቀስ አያስፈልግም። ሰዓቴ ብዙ ስላልሆነ እንደው ከኢኮኖሚ ማሻሻያዎቹ ብዙ ቁጥር አልጠቅስም። ብዙ ጊዜ ቁጥር ስለምጠቅስ ጥቂቶቹን ብቻ ከዚህ በፊትም ተብለዋል፣ እሳቸውም በተለያየ ቦታ አንስተዋቸዋል። ግን እንዲሁ ለማስታወስ ቶሎ ስለምንረሳ እኛ ጠቀስ ጠቀስ ላድርግ። 2012 በጣም ፈታኝ ዓመት ነበረ። ከኮቪድ ወረርሽኝ ጋር ተያይዞ በጣም ብዙ ሀገራት፣ ያደጉ ጠንካራ ሀገራት የኢኮኖሚ ውድቀት ያጋጠማቸው፣ ኢኮኖሚያቸው ከዜሮ በታች በ negative እድገት ያስመዘገበበት ዓመት ነበረ። ኢትዮጵያም የኮሮና ወረርሽኝ ሲመጣ በጣም ብዙ ፍርሃቶች፣ ስጋቶች የከበቧት፣ በጣም ብዙ ሀሳብ የሚሰጡ ሰዎች እንቆላልፍና እንቀመጥ፣ ኮሮና እንዳይፈጅ ህዝባችንን የሚሉ ሀሳቦች ከዛም ከዚህ የሚወረወሩበት ጊዜ የነበረ ነበር። ግን 2012ን እኚሁ የለውጥ መሪ በሰጡት ጠንካራ አመራር አይደለም ኮሮናን እየተከላከልን ኢኮኖሚያችንን ማስቀጠል ይኖርብናል። ኢኮኖሚያችን መዝጋት ኢትዮጵያ afford አታደርግም። Lockdown ማድረግ ግብርናችንም ይቀጥላል፣ ሌላውም ስራ ይቀጥላል፣ ኮሮናንም እንከላከላለን ባሉት መሰረት ኮሮና ሲከሰት ኢትዮጵያ ውስጥ ኮሮና ሰው እንዳለበትና እንደሌለበት መለየት አንችልም ነበር። የመጀመሪያውን sample ደቡብ አፍሪካ ነበር ልከን አንድ ሰው ኮሮና አለበት የለበትም የሚለውን መለየት የቻልነው። በ3 ወር ውስጥ አገር ውስጥ በጣም ከ30 በላይ የኮሮና ምርመራ የሚካሄድባቸው በጠቅላላ ሀገሪቱ ላቦራቶሪዎችን በማደራጀት አሁን የምታዩት ደረጃ ላይ ደርሰናል። ኢኮኖሚያችንም በዛው መጠን በዛው አመት ጠንካራ positive እድገት አስመዝግቧል። 6.1 የኢኮኖሚ እድገት ማለት ነው። ይህ ደግሞ ኢኮኖሚያችን ለመጀመሪያ ጊዜ የነፍስ ወከፍ ገቢ ከ1,000 ዶላር በላይ እንዲሆን አስችሏል። 1,080 ዶላር አካባቢ። አጠቃላይ GDP ከ100 ሺህ ከ3.375 ትሪሊየን የኢትዮጵያ ብር በላይ አስችሏል። ለመጀመሪያ ጊዜ ማለት ነው። ይህ ብቻ አይደለም። እንግዲህ ወደ 2013 የዘጠኙን ወራት ጨምረን አንዳንድ ጉዳዮች እኒ ለምሳሌ የሸቀጦች የወጪ ንግድን ብንመለከት በ2012 በ12% አድጓል። በኮሮና ወረርሽኝ ውስጥ እያለን ማለት ነው። ግን የኢትዮጵያ export frontier ኡ ትልቁ ሆኖ የሚያውቀው 3 ቢሊዮን ዶላር ነው የነበረው። በኮሮና ውስጥ ሆነን 3 ቢሊዮን ዶላር የኤክስፖርት ገቢ ማስገኘት ችለናል። ይህ በነፃ የመጣ አይደለም። ጠንካራ አመራር በመሰጠቱ፣ ቅድም ያልኳችሁ የሪፎርም ሀሳቦች በጠንካራ አመራር ወደ መሬት እንዲወርዱ ስለተደረገ ነው። ከዚህ አኳያ የማዕድን ዘርፉ በተለይ ተጠቃሽ ነው። የማዕድን ዘርፉ ባለፉት 10 ወራት ብቻ ያመጣው የውጪ ምንዛሪ የማዕድን ዘርፍ በ2004 ዓመተ ምህረት አግኝቶ ከሚያውቀው የውጭ ምንዛሪ በላይ ነው። ትልቁ የማዕድን ዘርፍ የሚባለው ያመጣው በዛ ዘመን ነበረ፣ ወደ 600 ሺህ የሚጠጋ ዶላር ማለት ነው። እንግዲህ ባለፉት 9 ወራት ብቻ በዚህ ዓመት ከአምናው ጋር ሲነጻጸር የሸቀጦች የወጪ ንግድ በ18.8% አድጓል ማለት ነው። እንዲሁ አለፍ አለፍ እያልኩ ሌላውን ልጥቀስ። Yes፣ በባንኮች የተቀመጠ ገንዘብ 2010 ላይ 730.3 ቢሊዮን ዶላር ብር ነበረ። አሁን ያለፉት 9 ወራትን ጨምሮ 1.26 ትሪሊየን ብር ደርሷል። ሌላኛው ከዚህ ጋር አብሬ የማቀርበው የብድር አቅርቦት በተበዳሪዎች፣ የብድር አቅርቦት በ2010 እና ከዛ በፊት ባሉ ዓመታት እንደምታውቁት በአብዛኛው ለመንግስት የልማት ድርጅቶች የሚውልና የግሉ ዘርፍ ከፍተኛ የሆነ የፋይናንስ አቅርቦት ችግር የነበረበት ነው። በ2013 9 ወራት ብቻ ከአምናው ተመሳሳይ ጊዜ ለግሉ ዘርፍ የተሰጠው ብድር በ39.3% አድጓል። ይህ ተጨባጭ ማስረጃ ያለው ነው ማለት ነው። Share ኡም 70.5፣ ጠቅላላ ከተሰጠው ብድር ውስጥ ለግሉ ዘርፍ የተሰጠው ብድር 70.5% ሆኗል ማለት ነው። የቱሪዝም ዘርፉን ቅድም ስለጠቀስኩት አልጠቅሰውም። ግብርና ጋር ልምጣ። ግብርና በግብርና ሜካናይዜሽን ቅድም ከበዓለ ሲመት ንግግራቸው ጀምሮ በተለያዩ ጊዜያት የግብርና ዘርፍ መዘመን እንዳለበት፣ በምግብ ራሳችንን መቻል ካለብን ግብርናው ላይ በምናወራለት መጠን ኢንቨስት ማድረግ እንዳለብን አንስተው ነበረ። በዚህም በግብርና ሜካናይዜሽን ብቻ ከ620 በላይ የሚሆኑ የተለያዩ የሜካናይዜሽን መሳሪያዎች ከቀረጥ ነፃ እንዲገቡ በመደረጉ ገበሬው ከትራክተር ጀምሮ ንብ ለማነብና ማር ለመቁረጥ የሚያግዙ ማሽነሪዎች፣ ወተት ለማለብ የሚያግዙ ማሽነሪዎችን ጨምሮ እነዚህ ሁሉ ከቀረጥ ነፃ እንዲገቡ ተደርጓል። ሌላው በኩታ ገጠም ከታረሰ መሬት አንጻር የመሬት ትልቅ revolution ብለን የምንጠቅሰው ነው የተደረገው። 3 ሚሊዮን ሄክታር መሬት በኩታ ገጠም መታረስ ተችሏል። በዚህም በዚህ ዓመት ብቻ ገለልተኛ assessment ተደርጎ፣ ይሄ ከግብርና ሚኒስቴር ያመጣሁት ቁጥር አይደለም፣ ከ10 ሚሊዮን ኩንታል በላይ አሁን ታርሶ ባለው በ317 ሺህ ሄክታር መሬት ላይ ተዘርቶ ያለውን ስንዴ ሳይጨምር ከዛ በፊት የተዘራውና የታጨደው ስንዴ ከ10 ሚሊዮን ኩንታል በላይ ተጨማሪ ስንዴ ካቀድነው ውጪ ማምረት ችለናል። ይህም ከውጭ እናስገባ የነበረውን ስንዴ በሀገር ውስጥ ለመተካት ትልቅ ሚና ተጫውቷል ማለት ነው። የግብርና ዘርፉን ከዝናብ ጥገኝነት ማላቀቅ እንዳለብን አስቀምጠው ነበረ መሪያችን። በዛው መሰረት ትልቁ የሪፎርሙ አንዱ አንጓ የነበረው ግብርናን በመስኖ መሬትና ውሃን ማገናኘት፣ ሁሉንም የውሃ ምንጮች የውሃ አማራጮች ተጠቅመው ከዝናብ ጥገኝነት ማላቀቅ በሚለው መሰረት በጣም ከፍተኛ የሆነ የመስኖ ልማት ስራዎች ተሰርተዋል። ለዚህም በበጀትም ከመደገፍ ጀምሮ የተለያዩ ትኩረት ተሰጥቶት ነበር ማለት ነው። የብድር አቅርቦት ለግብርናው ዘርፍ ከ100% በላይ ጨምሯል ባለፉት 3 ዓመታት ብቻ። በማኒፋክቸሪንግ ዘርፉ አጠቃላይ ዘርፉን ኢኮኖሚውን እንዲረከብ ለማድረግ ከሚሰራው ስራ በተጨማሪ ሌሎች አስቻይ ሁኔታዎችን የመፍጠር፣ በኢነርጂ ዘርፍ፣ በመሰረተ ልማት ኢትዮጵያ ለ industrialization በተለይ ለአምራች ኢንዱስትሪ ready እንድትሆን እየተደረጉ ያሉ ከፍተኛ ስራዎች አሉ። የህዳሴ ግድባችን አንዱ ነው። ሌሎች የኃይል ማመንጫ ፕሮጀክቶቻችን፣ መንገድ ግንባታችን፣ የኢንዱስትሪ ፓርኮች ልማት የምታዩት ነው። አሁን ዛሬ የተመረቀው የዘይት ፋብሪካ 1.3 ሚሊዮን ሊትር ዘይት በቀን የማምረት capacity ያለው ፋብሪካ ነው። ከዚህ በፊት የተመረቀውን የዘይት ፋብሪካ እንደዚሁ ሰምታችኋል። እንደዚሁ በተለይ በ agro processing ኢንዱስትሪዎች ከገበሬው ጋር ተሳስሮ ከፍተኛ የሆነ የኢኮኖሚ መነቃቃትን ሊያመጣ የሚችል፣ ትልቅ የስራ እድል ሊፈጥር የሚችል፣ ቀጥተኛና ቀጥተኛ ያልሆነ በጣም ብዙ ስራ ተሰርቷል። ያያችሁት ስለሆነ አልደግመውም። የማዕድን ዘርፉን ቅድምም በኤክስፖርት ጠቅሼዋለሁ። ከፍተኛ የሆነ ሪፎርም እያደረገ ያለ፣ ለሀገሪቷ ኢኮኖሚ ትልቅ የእድገት ምንጭ መሆን እንዲችል እየተሰራ ያለ ዘርፍ ነው። የዲጂታል ዘርፍ ልማትን ዝርዝር ውስጥ ሳልገባ የቴሌኮም ዘርፍ liberalization ብቻ ልጥቀስ። ኢትዮጵያ ዲጂታል ኢኮኖሚ መገንባት ካለባት ከዓለም አቀፍ የዲጂታል transformation የዲጂታል ጉዞ መቀላቀል ትችል ዘንድ የግድ ይህ ዘርፍ መዘመን ማደግ ነበረበት። በዚህም በተሰጠው ቆራጥ አመራር የቴሌኮም ዘርፍ liberalization ተጨማሪ ኦፕሬተሮችን ለማስገባት በተደረገው ጥረት ምናልባት እንደ ኢትዮጵያ አንዳንድ ሀገራት ትንሽ ግምት የሚሰጧቸው፣ ይሄን ችለው አይወጡትም ብለው የሚያስቡ ዳር ቆመው የሚመለከቱንን በጣም ብዙ ሀገራት ባሳፈረ መልኩ በጣም ጠንካራ የሚባል consortium በዚህ ተጨማሪ license ወስዶ በቴሌኮም ዘርፉ operate እንዲያደርግ ፍቃድ ተሰጥቶት already ገንዘቡን ከፍሏል። So ይህ ለኢትዮጵያ ትልቅ ድል፣ እንግዲህ አይችሉትም ላሉት ደግሞ ትልቅ እፍረትን የፈጠረ ክስተት ነው ብዬ በማለት መጨረሻ ላይ በተለይ ስለ ወደፊት እቅዳችን ምን ታስቧል? መሪያችንስ ምን አሉ? እንደው አንዳንድ ነጥቦችንም ጠቅሶ ምን ምን ተይዟል የሚለውን ለመጥቀስ ልሞክር። ክቡር ጠቅላይ ሚኒስትራችን የመጋቢት 14 ቀን 2013 ፓርላማ ውሏቸው ላይ ስለ ወደፊት ራዕይ ያስቀመጡትን በተለይ ከ10 ዓመቱ እቅድ መጽደቅ ጋር ተያይዞ አንድ ሁለት ነጥቦችን ላንሳ። ይህ እቅድ አሉ፣ ይህ እቅድ በ10 ዓመት ውስጥ ራዕይ አድርጎ የተነሳው የአፍሪካ የብልጽግና ተምሳሌት ኢትዮጵያን ማድረግ ነው። የአፍሪካ የብልጽግና ተምሳሌት ማለት ይህን ያክል ዕዳ ጫና የነበረባት ሀገር ዕዳዋ ቀንሶ፣ በምግብ ራሷን ያልቻለች ሀገር በምግብ ራሷን ችላ፣ መጠጥ ውሃ ያላዳረሰች ሀገር የመጠጥ ውሃ አዳርሳ፣ አምፖል ያልገባበት ቤት አምፖል አስገብታ፣ GDP ዋ እንደዚህ አድርጎ ከድህነት ወለል በታች ያሉ ሰዎች ይህን ያክል ቀንሰው የሚል ውጤት ማምጣት ከቻልን ለአፍሪካ ጥሩ ምሳሌ ይሆናል ብለው ነበር የጠቀሱት። ከዚሁ ጋር ተያይዞ ምን ብለዋል? በዚህ እቅድ ውስጥ አንዱ በትኩረት ያየነው ነገር የዘርፍ ብዝሃነትን ነው። አንደኛው ብዝሃነት ዘርፍ መሆን አለበት። በአንድ ጉዳይ ጥገኛ መሆን የለብንም። ብዝሃ ዘርፍ በግብርና፣ በማዕድን፣ በኢንዱስትሪ፣ በቱሪዝም፣ በ ICT ሁሉንም ጎን ለጎን የሚያሳድግና ለውጥ በሚያመጣ መንገድ እንሂድበት። በዚህ ሴክተር ምን ውጤት እያመጣን እንደሆነ እገልጻለሁ ነው ያሉት። ብዝሃ ዘርፍ ብቻ ሳይሆን ብዝሃ ተዋናይም መሆን አለበት ነው ያሉት። ለዚህ ኢኮኖሚ ተዋናዩ መንግስት ብቻ መሆን የለበትም። የግሉ ሴክተር፣ ሲቪክ ማህበራት፣ የትምህርት ተቋማት እጃቸውን አስገብተው የሚመሩት፣ የሚገቡበትና የሚሰሩት መሆን አለበት። ተሳትፎ ካላስፋፋን በስተቀር ሁሉን እውቀትና ጉልበት አንጠቀምም የሚል እሳቤ እቅዱ ይዟል። ብዝሃ ዘርፍ ብዝሃ ተዋናይ ብቻ መሆን በቂ አይደለም። ብዝሃ ተጠቃሚ መሆን አለበት። ሀሳብ ሀብት መፍጠር አለብን። ሀብት በትክክል ማሰራጨት አለብን። የድሃ ቁጥር መቀነስ አለብን። የኑሮ ዘዬን ማሻሻል አለብን። ዘረፋን መቀነስ አለብን። በድምሩ ፍትሐዊ የሀብት ክፍፍል እንዲፈጠር ማድረግ አለብን። ጥቂቶች በጣም ደልቷቸው የሚኖሩ፣ ብዙዎች ደግሞ የሚሰቃዩበት ከሆነ ዋጋ የለውም። እድገቱ ያንን ስፋት የሚያጠብብ መሆን አለበት። የመሰረተ ልማት ስርጭቱ ኢኮኖሚን ታሳቢ ማድረግ አለበት። ሁሉም ቦታ ላይ መንገድ ያስፈልጋል። ሁሉም ቦታ ላይ ኢንዱስትሪ ያስፈልጋል። ግን በፌዴራል ስርዓት ቅርጫ ሳይሆን እያንዳንዱ ወረዳ፣ እያንዳንዱ ዞን የተሻለ ያለውን ሊያወጣ የሚያስችል መንገድ መሰራት አለበት። ያንን ካላደረግን አሁን በጀመርነው መንገድ ሁሉን ነገር እየተከፋፈልን ድህነትን እንከፋፈላለን እንጂ ሀብት አንፈጥርም። እሱን ማሻሻል አለብን በሚል በጣም በጥናት ላይ የተመሰረተ ሰፋፊ ሊሳኩ የሚችሉ ግቦችን እንደ አንጓ እንደ ምሰሶ የያዘ እቅድ ነው ነበር ያሉት። ስለዚህም በግልጽ ያስቀመጧቸው እነዚህ ነጥቦች በቁጥር በግብ ተቀምጠዋል፣ መለኪያ ተቀምጦላቸዋል። በመሆኑም እንግዲህ ባለፉት 3 ዓመታት ከበዓለ ሲመታቸው ጀምሮ እኚሁ መሪ ያሏቸውን ነገሮች እንዴት ሲያሳኳቸው እንደነበረ አንዳንዶቹን ያው ቶሎ ስለምንረሳ የረሳናቸው በመሆኑ ለማስታወስ ነው እንጂ የሞከርኩት። አሁንም በዚህ ችግር ውስጥ በጣም በብዙ ፈተና ውስጥ እነዚህን ጉዳዮች ማሳካት ከቻልን ወደፊትም ይሆናል ብለው ያስቀመጧቸው ጉዳዮች እንደሚሳኩ በጣም ብዙ ከበቂ በላይ ማሳያ እንዳየን ለማስቀመጥ እፈልጋለሁ። ሰዓት የፈቀደልኝ ይሄንን ብቻ ነው። በጣም አመሰግናለሁ።